ሻሎም ሻሎም፣ እንደምን ሰንብታችኋል? የአባቴ ብሩካን፣ እግዚአብሔር አምላክ እየተባረከ ይሁን። ባለፉት ጊዜያት እንደ መግቢያ እየተነጋገርን የነበረው ርዕሰ ጉዳይ ነበረን፣ ጸሎት የሚል። በዛ ደግሞ ስር ጸሎት ያልሆነ ጸሎት የሚል ሶስት ክፍሎችን በእግዚአብሔር ቃል ተነጋግረናል። ወደኋላ ሄዳችሁ እነዛን እንድትመለከቱ፣ ለሌሎች ወዳጆቻችሁ እንድታጋሩ በጌታ ፍቅር ጠይቃችኋለሁ። ዛሬ ደግሞ ጸሎት ያልሆነ ጸሎትን ካየን ጸሎት ታዲያ ምንድን ነው የሚለውን ሀሳብ በእግዚአብሔር ቃል ደግሞ እንነጋገራለን። እንግዲህ ጸሎት አንድ መስመር አይደለም ያለው። ጸሎት እኛ ወደ እግዚአብሔር ብቻ የምንናገረው፣ የምንጮኸው፣ የምንማልደው፣ የምንለምነው፣ የምንጠይቀው ብቻ ሳይሆን ለጠየቅነው፣ ለማለድነው፣ ለተናገርነው፣ ለፈለግነው፣ እግዚአብሔር ፈቃዱን ለገለጠው ጉዳይ የምንሰማበትም ጭምር ነው። እግዚአብሔርም ይናገራል። ጸሎት ላይ እኛ ብቻ ተናጋሪ አይደለም፣ እግዚአብሔርም ድርሻ አለው። እንደውም ትልቁ የመለኮት ድርሻ ነው ጸሎት ላይ። ስለዚህ ጸሎት ምንድን ነው ሲባል ጸሎት እንደ አምላካችን እንደ እግዚአብሔር ቃል ነው የምንመለከተው። የእግዚአብሔር ቃል በእግዚአብሔር ቃል ያላጸናልን ነገር የኛ የህይወት መመሪያ ቢሆን አይጠቅመንም። አንድ ሰው እንደ አምላኩ እንደ እግዚአብሔር ቃል አንድን ነገር ካላደረገ ምን ቢደክም ምን ቢያደርግ ውጤት የለውም። ለምን? እግዚአብሔር ቃሉን የሚያከብር አምላክ ነው። ለዚህ ነው መጽሐፍ ሁሉ ያልፋል ብሎ ቃሌ አያልፍም ያለው። ማያልፍ ቃል ነው ያለው። እግዚአብሔር ስለ ራሱ ሲናገር እነዚህ ሁሉ በቃሌ ተፈጥረዋል፣ አልኩ፣ ተናገርኩ፣ ሆኑ፣ ጸኑ ብሎ ይናገራል። እግዚአብሔር በኢሳይያስ መጽሐፍም ሲናገር ቃሌ በጽድቅ ወጥታለች ይላል። ሳትሰራ አትመለስም። የሚሰራው የእግዚአብሔር ቃል በጽድቅ የወጣ ነው፣ የእግዚአብሔር ምኞት ነው። ስለዚህ አንድ ሰው ሲጸልይ ከመጸለዩ በፊት ራሱን ወደሚጸልየው አምላክ ሲያቀርብ በአምላኩ ቃል ወይም በእግዚአብሔር ቃል እሱና ነፍሱ የተሸነፉ መሆን አለባቸው። ስለዚህ ጸሎት ማለት እኛ በእግዚአብሔር ፊት approach ስናደርግ፣ እግዚአብሔርን በአባታችን ፊት ስንገባ በቃሉ፣ በፈቃዱ፣ በእውነቱ፣ በእርሱ በሆነው ማንነት ነፍሳችን መሸነፍ አለባት። ታስታውሳላችሁ፣ በማቴዎስ ወንጌል ምዕራፍ 4 ኢየሱስ ይላል 40 ቀን ያህል ሊጾምና ሊጸልይ ወደ ተራራ ወጣ። ሲወጣ ምን ሆነ? ከዚህ ከኢየሱስ ምን እንማራለን? ታስታውሱ ከሆነ በዮርዳኖስ ተጠመቀ፣ በመንፈስ ኃይል ወደ ምድረ በዳ ወጣ። ከዛ ከዲያብሎስ ተፈተነ። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ አለ። ማቴዎስ ወንጌል ምዕራፍ 4 ከ1 ጀምሮ ነው የማነበው። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ድንጋይ እንዲሆኑ በል አለው። እርሱ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያ በኋላ ደግሞ ዲያብሎስ ሌላ ፈተና አቀረበለት። ታስታውሳላችሁ፣ የስጋውን ፈተና ሲያልፍ ደግሞ በነፍስ ውስጥ በእግዚአብሔር ቃል ሊፈትነው ሞከረ። እንደዚህ አለ፣ መላእክቱን ስላንተ ያዛል እና ከዚህ እግዚአብሔር በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሏልና ብሎ በመቅደስ ጫፍ አቁሞ ይሄንን የእግዚአብሔር ልጅ ከሆንክ ራስህን ወርውር አለው። ይሄንን ቃል ሰይጣን misquote ያደረገው ከመዝሙር 91 ነው። አዎ የእግዚአብሔር ልጅ ነው ኢየሱስ። የእግዚአብሔር ልጅ መሆን አንዳችን ነገር በማድረግ አይደለም፣ በመወለድ ነው የእግዚአብሔር ልጅነትን ያገኘነው። ኢየሱስ ጸሎት ላይ ምንድን ነው ያየነው? መጀመሪያ ለስጋ በቀረበለት ፈተና እንዴት ነፍሱን ማሸነፍ እንዳለበት፣ የስጋውን ምኞት ጨቁኖ የእግዚአብሔርን ፈቃድ ማድረግ እንዳለበት የገለጠው በተሸነፈ ማንነቱን፣ የተሸነፈው ማንነት በእግዚአብሔር ቃል የተሞላ ነው። ለዚህ ነው ኢየሱስ ጥያቄዎችን ሁሉ ሲመልስ እንዲህ ተብሎ እንደተጻፈ ብሎ የሚነግረን። ተብሎ የተጻፈውን የተገለጠውን የእግዚአብሔርን ቃል ያላወቀ ምን በእግዚአብሔር ፊት ቢቆይ በማናቸውን ፈተና መሰናከሉ መውደቁ ማይቀር ነው። የብዙ ሰዎች ችግር በእግዚአብሔር ፊት ምንድን ነው? ሰይጣን የብዙ ሰዎችን ሕይወት ለማሸነፍ እድል ስላገኘ፣ አቅም ስላለው፣ ጉልበት ስላለው ነው ወይ ብለን እንደው የሕይወትን እውነት ብንጠይቅ የብዙ ሰዎች ችግር የሰይጣን የበላይነት በእነሱ ላይ እንዲሰለጥን ያደረገው የእግዚአብሔር ቃል በሙላት በውስጣቸው ስለማይኖር ነው። ለዚህ ነው ቆላስያስ ምዕራፍ 3 ላይ ጳውሎስ ለቆላስያስ ቤተክርስቲያን ሰዎችና ለእኛም በሩቅ ላለን ሲጽፍ እንደዚህ ያለ የእግዚአብሔር ቃል በሙላት ይኑርባቸው። ጥቅሱን ከልባድ እስከ ልባድ እወቁት፣ ያዙት ማለት ነው። ያ ቃል ይኑር፣ ሕይወት ያገኝ፣ በእናንተ ውስጥ ስፍራ ይኑረው። እናንተን ርስት አድርጎ የያዛችሁ ቃሉ እናንተ ውስጥ ያ ቃል መኖር ሲጀምር፣ ሕይወት ሲያገኝ፣ በእናንተ ውስጥ ያ ቃል ሕያው ሲሆን፣ ያ ማንነታችሁ ሲሆን የምትመልሱት መልስ ከማንነታችሁ የሚወጣ ነው። ኢየሱስ ሰው በእግዚአብሔር ቃል ነው እንጂ በእንጀራ ብቻ አይኖርም ብሎ ሲመልስ ይህንን የወሰደው ከዘዳግም መጽሐፍ ነው። የእግዚአብሔር ቃል በሱ ውስጥ አለ፣ ኖሯል፣ ሕይወት አለው። ስለዚህ የሚመጣበትን ማናቸውም ነገር ለማሸነፍ ከዚህ ከሚኖረው ቃል ውስጥ መናገር ጀመረ። ለዚህ ነው ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 15 ላይ የእግዚአብሔር ቃል በእኛ እንዴት መኖር እንዳለበት ኢየሱስ ሲያስተምር ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ። የእግዚአብሔር ቃል በእኛ ስለመኖሩ ሲናገር፣ በመኖሩ ስለሚመጣው ውጤትም ሲያሳስብ ዮሐንስ ወንጌል ምዕራፍ 15 ቁጥር 7 እንደዚህ አለ፣ በእኔ ብትኖሩ ቃሎችም ደግሞ በእናንተ ውስጥ ቢኖሩ የምትወዱትን ሁሉ ለምኑ ወይም ጸልዩ ወይም ጠይቁ ይሆንላችኋል። አሁን የምንለምነው ሁሉ ያለመሆኑ ሚስጥር የምንለምነው የምንጠይቀው ነገር በእግዚአብሔር ቃል ውስጥ ወደኛ ልብ መኖር ካልጀመረና ካልደረሰ ምን ብንጠይቅ የምንጠይቀው ነገር የመጠየቂያ format ስለሌለው፣ መጽሐፍ ቅዱሳዊ ground ስለሌለው የምንፈልገውን ነገር ማግኘት አንችልም። የምንጸልየው ነገር መልስ አያገኝ። ነገር ግን ኢየሱስ እንደዚህ አለ፣ የምትለምኑትን ሁሉ ለምኑ ይሆንላችሁማል። ለምን? ቃሎቼ እናንተ ውስጥ ካሉ፣ እናንተም በእኔ ከሆናችሁ፣ በእኔ ሳትሆኑ ቃሎቼን በእናንተ ቢኖሩ ፊደል ነው የሚሆኑት። በእኔ ሆናችሁ ቃሎቼ ግን በእናንተ ቢኖሩ የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችኋል። ለምን? እናንተን የሚያሸንፍ የእግዚአብሔር ቃል፣ በእናንተ ውስጥ ሕይወት ያለው የእግዚአብሔር ቃል፣ እናንተ ውስጥ መገኛ መኖሪያ ያገኝ የእግዚአብሔር ቃል ወደ አካል ዓለም ነገራችሁን ለመስራት እጅግ አድርጎ ይቀለዋል። እናንተን ያሸነፈ የእግዚአብሔር ቃል ዓለማችሁን ያሸንፋል። እናንተን ያሸነፈ የእግዚአብሔር ቃል በእናንተ ውስጥ እየኖረ ያለ የእግዚአብሔር ቃል ከእናንተ ውጭ ያለውን ማናቸውንም atmosphere ይቆጣጠራል። የእግዚአብሔር ቃል በእግዚአብሔር ውስጥ መጀመሪያ ስፍራ ስላለው፣ ስለተከበረ፣ ሕይወት ስላለው ወደ ውጭ ሲናገረው እግዚአብሔር ይሆንለታል። ታስታውሳላችሁ ዘፍጥረት መጽሐፍ ላይ እግዚአብሔርም አሰበ መጀመሪያ፣ ከዛ ተናገረ። ይሄንን በምን እናውቃለን? እግዚአብሔር የሰራው ነገር ሁሉ መልካም እንደሆነ አየ፣ ደግሞ ትክክል እንደሆነ፣ ከውስጡ ሐሳብ ጋር እቅዱ ጋር የተስማማ እንደሆነ፣ ያ በውስጡ ያሰበው ያለመው የተናገረው እንዲሆን የፈለገው ነገር ውስጡ እንደነበረው ነው አካል ዓለም ላይ የተገለጠው። ያ ማለት ያ ቃል መጀመሪያ በእርሱ ውስጥ ሕይወት ነው። ፊደል እንዳይሆንባችሁ የምንጸልየው ወደ እግዚአብሔር ከሆነ እግዚአብሔር በእኛ ውስጥ የልጅነት መብታችንን የሕይወት እውነትን ቋጥሮ አስቀምጦልናል። ከዛ ነገር ተነስተን ስንጸልይ፣ ስንማልድ፣ ስንፈልግ፣ ስንናገር ያን ጊዜ እግዚአብሔር እኛን ለመስማት ለእኛ ለመመለስ ቀላል መንገድ ይሆንለታል። እግዚአብሔር አምላክ የተባረከ ይሁን። የኢየሱስን አገልግሎት በምድር ላይ ስንመለከት successful ካደረገው ነገር አንዱ በእያንዳንዱ የህይወት እርምጃ ውስጥ ይመልስ ይጠይቅም ይነጋገርም የነበረው እንደ እግዚአብሔር ቃል ነው። እንዲያውም የሚያስገርማቸው ይህን ሁሉ የጸጋ ቃል ከወዴት አመጣው ነበር የሚሉት ሰዎች ታስታውሳላችሁ። ሉቃስ ወንጌል ምዕራፍ 4 ላይ ያውቁታል ኢየሱስን። ነገር ግን ኢየሱስ ህይወቱን ሁሉ ቃሉን በማሰብ በማሰላሰል በህይወት ውስጥ የእግዚአብሔርን ቃል ስፍራ በመስጠት የታወቀ ስለነበረ የሚለው ነገር ይሆንለታል። ከክፉዎች መዳን ትፈልጋላችሁ? አንዳንድ ነገር በኃይል ከክፉ ነገር ማምለጥ የሚፈልግ ሰው አንድ ምክር አለኝ። ልክ መዝሙረኛው በመዝሙር መጽሐፍ ምዕራፍ 1 እንዳለው ቃሉን ማሰብ፣ ቃሉን ማሰላሰል፣ በቃሉ መኖር፣ ቃሉ እናንተ ውስጥ ይኑር። ይሄ የህግ ግዴታ አይደለም። ለመዳን ለመጽደቅ አልተናገርኩም። እናንተ በክርስቶስ ኢየሱስ በማመን የጸደቃችሁ የአባቴ ብሩካን የእናንተ የልጅነት መብት ነው የእግዚአብሔርን ቃል መኖር። የእግዚአብሔርም ቃል በእናንተ ውስጥ መኖሩ የህይወት እውነት ነው፣ የህይወት ግዴታ ነው። እግዚአብሔር ቃሉ በእኛ እንዲኖር እኛ ዳግመኛ ተወልደናል። የተወለድነው ከዚህ ከማይጠፋው የእግዚአብሔር ቃል ነው። ስለዚህ የተወለድንበት ዘራችን ማንነታችን ስለሆነ በዚህ እውነት ውስጥ እንድንኖር የምንናገረውና የምንፈልገው የምንለምነው ነገር እንዲሆንልን እግዚአብሔር አምላካችን ይወዳል። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። በእናንተ ውስጥ የሕይወት ቃልን ተክሏል። በእናንተ ውስጥ ያለው ቃል የሚሰራና የሚያደርግ ነው። ስለዚህ ስትጸልዩ ቃሉ እናንተ ውስጥ ሕይወት ኖሮ ከእናንተ እንዲወጣ በእናንተ ደግሞ ዙሪያ ያለውን ነገር እንዲሰራላችሁ የእግዚአብሔር ቃል በእናንተ ውስጥ ይኖር።
እንዲህ ብዬ እናገራለሁ፣ እናንተን ያላሸነፈ ቃል ከእናንተ ውጭ ያለውን ነገር ማሸነፍ አይችልም። እናንተን ያላሸነፈ ቃል ከእናንተ ውጭ ያለውን ነገር ማሸነፍ አይችልም። ስለዚህ ወደ ልባችሁ ተመለሱና እናንተ በእግዚአብሔር ቃል ተሸነፉ። ከእናንተ ውጭ ያሉት ነገሮች ሁሉ ፈጥነው ይሸነፋሉ። ሻሎም።